ምሽቱ ልዩ ነው ውበቱ፣ አቤት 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 ደስ ማለቱ። እልልታ እልል እልል እልል። የትናንቷ ሚሚ ነፍስ አውቃ የሴትነት ክብሯ።
አሆ በል ያሾዬ ሽቦየው ናና ያሾዬን አጉረመረመ ያሾዬ መጣ ያገሳ ያሾዬ በደረሰበት ያሾዬን እጅ የሚያስነሳ ያሾዬን እንኳን እናቱ ያሾዬ የወለደችው ያሾዬን አማቱም ኮራች ያሾዬ የተጋባችው ያሾዬ የማነች ወዳጅ ያሾዬ የልበ ሙት።
የምን ስልክ የምታወሪው? ሰው ልኮ የጠበቀሽ ነው እንጂ እንውጣ።
ምን እያልሽ ነው? ምን ልትይኝ ፈልገሽ ነው?
ባሏ አይመጣም ብለን እንንገራቸው። ምን? አዎ አይመጣም። መሄድ ትችያለሽ።
አንዴ ውጡልኝ።
ወየ ሄሉ፣
አቤል እንደማይመጣ አውቄያለሁ።
እና ምን ተሻለ?
እባክህ ከዚህ ጉድ አውጣኝ፣ ሙሽራውንልኝ።
እንዴ ምን አርጌ? በጣም ከባድ ነገር እኮ ነው። እሺ ቆይ የኔስ ፍቅረኛ?
ሁሉንም ያደረገችው ፍቅረኛ ናት። በጆሮዬ ነው ሁሉንም ሲያወር የሰማሁት።
ምን እያልሽ ነው?
አሁን በፍጥነት ናና ከዚህ ጉድ አድነኝ። ሌላውም ቀኑ ሲያልፍ እናወራለን። እባክህ ራሴን ከማጠፋ ከመሞት አድነኝ።
እሺ ቆይ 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 መጣሁ። በቃ እኔ መጣሁ።
ግቡ።
በቃ እኔ ልሂድ።
አይ ሰርጌን ትካፈያለሽ።
ባልሽስ?
አታስቢ፣ ይመጣል።
ይመጣል?
አዎ ይመጣል።
ወይ አይመጣም ስትይኝ አዝኜ ነበር በጣም። ስለሚመጣ ደስ ብሎኛል እውነት። እና ሰርግሽ እንዲስተጓጎል አልፈልግም ነበር።
አመሰግናለሁ።
ቆይ አቤል እስካሁን እንዴት አልደወለም?
ምን ብሎ ይደውልልሃል?
ሚዜ ለመሆን ሳስብ ጭራሽ ሙሽራ።
ቆይ ግን እንዴት አሳመንካቸው እዛ ያሉትን ሰዎች?
የሁለታችን ጓደኛ የሆኑትን ብቻ ነው አናግሬ ያመጣኋቸው። የእሱ ቤተሰቦች ግን ምን እንደሆኑ አላውቅም።
ሰምተው ይሆን?
ይሰማሉ። ግን አሁን ማውራት ያለብንን ነገር እናውራ።
ምን ልንገርህ?
የእኔም ፍቅረኛ ወይም ደግሞ የአንቺ ጓደኛን ነገር።
ግንኙነት አላቸው። አይገርምም?
ቆይ እንዴት ሊሆን ቻለ?
ጓደኛዬ ጉድ አደረገች።
እሺ እኔስ ምን አድርጊያት ነው?
እኔን ለመጉዳት ይሆናላ።
አንቺን ለመጉዳት ብላማ ይሄን ሁላ ነገር አታደርግም።
እሺ ሁሉንም ጊዜው ሲደርስ እናውቃለን። አሁን ልተኛ። አንተ መኝታ ቤት መተኛ ትችላለህ።
አይ ይቅርብኝ። አንቺ መኝታ ቤት ተኝ። ባይሆን የሚለበስ አምጪና እኔ እዚህ እተኛለሁ።
እሺ ሚዜዋ።
ቆይ ስልክ ለምን ዝግ ሆነ? ማታ እንደምንገኝ ተቀጥረን ነበር።
አዎ ተነጋግረን ነበር። የኔ ውድ እንዴት እንደሆናችሁ ማሰብ ስለማልፈልግ አንድ ሁለት እያልኩኝ ነበር። እንደ አጋጣሚ ሰዓቱ ሄደ። ሳየው ደግሞ ስልኬ ባትሪ ዘጋ። በቃ እዛው አደርኩኝ።
ወይኔ ቲጂ ተቃጠልኩ እኮ።
እሺ ለቅሶ ግን እንዴት ነበር እባክሽ?
የምን ለቅሶ የምታወራው? ናኦልና ሄለን ተጋቡ።
ምንድን ነው የምታወሪው?
ናኦል መጥቶ ከቤት ይዟት ወጣ።
አቦ በእናትሽ እንደዚህ አይነት የጅል ቀልድ እንደማይመቸኝ ታውቂያለሽ አይደል?
የምን የጅል ቀልድ ነው ቆይ የምታወራው? እንደማትመጣ የላክላትን text አይተዋለች። እሱ ግን እንደመጣ ምንም አውቆ ታሪክ የለም።
አሃ ጥርጣሬሽ የእውነት ነበር ማለት ነው አይደል?
እሱንማ እኮ አየው።
ወይኔ ይኸውልሽ፣ እኔ የማደርገውን ጠንቅቄ ያውቃለሁ። እሺ
ወይኔ ትዕግስት፣ ቆይ ግን ምናልባት ካንተ ጋር ያለን ነገር አውቆ ቢሆንስ?
አናግሪው። በፍጹም ሊያውቅ አይችልም።
ዝም ብለህ አይሆንም ምናምን ነገር አትበል። ይሄ ሁሉ ነገር ሲሆን እያየህ አይደል እንዴ? ቆይ
እነዚህ አስመሳዮች አልለቃቸውም። በተለይ እሱን አልለቀውም።
አህያውን ፈርቶ ዳውላውን አሉ። መናገር ከፈለክ ሚስት መናገር ትችላለህ። እኔ ጋር ግን እንዳትጮህብኝ እሺ። ከአሁን በኋላ።
እንዴ ቆይ አሁንም ለሱ እያገዝሽለት ነው?
ለነገሩ እርር ቢያደርገኝም ትልቁ ጥፋት ግን የራሴ ነው።
እና እየተዝናናሽ ነው?
ልንገርህ፣ እኔ ትዕግስት በማደርገው ነገር አልጸጸትም። እሺ።
እሺ አሁን ልትለምኚው ነው?
እሱን ተወው፣ እኔ ማረጋትን አውቃለሁ።
ኧረ እባክሽ የእኛ ታይሰን። ቆይ ለአንቺ ጊዜ ሲሆን ነው እንዴ ማጥቃት የሚፈቀድልሽ?
እያገዝክላት ነው?
አዋ አንቺ ለሱ እንዳገዝሽለት እኔም ለሱ አግዝላታለሁ።
በጣም ጥሩ ጥሩ። ቆይ ግን ምን አይነት አስመሳይ ባለጌ ሴት ነሽ?
እንዴት?
አይን እያየ ባሌን ትቀሚኛለሽ?
ሌባ አልባልም አይደል?
ምን ማለት ነው ደግሞ እሱ?
ሌባ ነሽ እያልኩሽ ነው። አስመሳይ፣ ጨካኝ፣ ባለጌ ነሽ እያልኩሽ ነው። አሁን ስገባሽ
እኮ እየሰደብሽኝ ነው።
አለመግደሌ ምን ሆኜ ነው? ይህን የመሰለ ምስኪን ባል እያለሽ ምን ስትሆኝ አቤልን ተመኘሽው? ይሁን ተመኘው፣ ግን እኔ ምን ባደርግሽ ነው ሰርጌ ላይ እንዲቀር ያደረግሽው?
ማለት እየወቀሽኝ ነው?
እስኪ ልጠይቅሽ፣ ምን አርጌሽ ነው? ምን ብበድልሽ ነው?
እሺ ባሌን ወሰድሽው።
አይገርምሽም? አይገባሽም። እሱ እንኳንም ያደረግሽውን ሁሉ አደረግሽ። አቤልን ደውለሽ መርዶ እስክሰማ ቸኩያለሁ ብለሽ ስታወሩ እየሰማሁሽ ነበር።
ምን ማለት?
አትንተባተቢ። አሁን ቀጥ ብለሽ ውጪልኝ። ያንን ባለጌ ደግሞ እንኳንም ቀረ በይልኝ።
እሺ ቢያንስ እንኳን ተረጋግተን እናውራ።
ውጪልኝ! ውጪልኝ! በቃ ውጪልኝ! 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 ውጪልኝ!
እኔ የምልህ አንተ ሚስቴን ቀማኝ ማለት ነው?
ሚስቴ እስካሁን አልቀማሁም። በወስዳት ግን በጣም ደስ ይለኛል።
ከዚህ በላይ ምን ይፈጠር? በአደባባይ ቀምተኝ ልትክድ ነው?
በወስዳት ቆይ አንተ እስካልወሰድካት ድረስ ምን ችግር አለ?
ምን አገባ?
እንደ ሚዜነቴማ ልሰማ ይገባ ነበር። ግን መውሰድ ስትል ፍቅረኛዬን አቅፈ ስተኛ ምን ተሰማ?
ቆይ ማን ነው እንደዚህ ያለ?
ፍቅረኛህን ልታዋርድ ከትዕግስት ጋር ስትስማሙ ይሄኔ እኔን ምን ብላችሁ ይሆን? ቆይ ምንድን ያረኩ?
በጣም ትገርማለህ። ሚስቴን ወስደህ እንዳልወቅስ ነው ገና ለገና ይሄን ሁሉ ነገር የምታወራው?
እንዳልወቅስ ነው? ፍቅረኛዬን ወስደህ ስታበቃ ይሄን ሁላ የምታወራው? እውነትም ሰው የጣለውን ዕቃ ሲያነሱበት አይወድም የሚባለው አባባሉ እውነት ነው ለካ። እና ወድቃ እንድትቀር ነበር ሀሳብ።
ምን አገባ? ያገባል?
ጓደኛ አይደለች እንዴ? አሳዘነች። እናንተ ግን ተመካክራችሁ ሰው ልታሳብዱ ነው።
የምር አለቅህም፣ አለቅህም።
እኔ እንደውም አንተን አለቅህም። ይኸውልህ ውለታ አለብኝ። አንተም የምትገባህን ሴት እኔም ደግሞ የምትገባኝን ሴት ነው ያገኘሁት።
ወይኔ አቤል፣ ወይኔ አቤል፣ አቤል የምር አለቅህም፣ አለቅህም። ሰራልሃለሁ፣ ሰራልሃለሁ። እንዲህ ጉድ እንደሰራኸኝ አለቅህም፣ አለቅህም። ወይኔ አቤል፣ ወይኔ አቤል።
ናኦሊ ግን ለምንድን ስልክ የማታነሳልኝ?
ማንሳት ስላልፈለግኩ ነው።
አውቃለሁ ጥፋት አጥፍቻለሁ። አንተም ግን ትክክል አይደለም የሰራው።
ምን አጠፋው?
ቆይ እንዴት ጓደኛዬን ለማግባት ትመጣለህ?
እናንተማ ልታዋርዷት ነበር ሀሳባችሁ። ግን ያ ሀሳባችሁ ስላልተሳካ እኔ ጥፋተኛ ነኝ አይደል?
እንደዛ ሳይሆን ግን ምን ያህል እንደማፈቅር ታውቃለህ።
አቤልንስ አታፈቅሪው?
ምንድን ነው የምታወራው?
አንቺ ራስሽ ምንድን ነው የምታወራው?
እኔና አቤል ምንም የለንም።
ስሚ፣ ሁሉንም ነገር እኮ አውቃለሁ።
ዋናው ነገር እኔ አንተን መውደዴ ነው። በጣም ነው የምወድ።
እኔ ደግሞ እጠላሻለሁ። ግን በነገራችን ላይ አመሰግናለሁ እሺ፣ ስለሰጠሽኝ ሚስት።
ምን?
ስለሰጣችሁኝ ጥሩ ነገር ነዋ። ግን እናንተ ጥሩ ነገር አይወድላችሁ፣ ክፉዎች ናችሁ።
እየሰደብከኝ ነው?
ዱላ የሚገባሽ ነበር። ግን እኔ እንደዚህ አይነት ክፉ ነገር ውስጥ አልገባም።
ናኦል፣ ሲጀመር እናንተ በድብቅ ግንኙነት ነበራችሁ።
ሌባ እናት አሉ። ስለማታምኚኝ እሱን ልታረጊ አትችይም።
የኔ ፍቅር እባክህ።
አሁን ከፊቴ ጥፊ።
ናኦሌ።
ሂጂ እኮ ነው የምልሽ።
ናኦል።
ወይ።
አእምሮዬ በሌላ ነገር ተወጥሮ ይቅርታ አልጠየቅኩም።
ለምኑ?
እዚህ ሁሉ ጦስ ውስጥ ስለከተትኩ በጣም ይቅርታ።
ኧረ ምንም አላረግሽም። እንደውም በጣም ጥሩ ነገር ነው ያደረግሽው።
አይ አይደለም፣ ጥሩ ነገር አላረኩም። የሚመጣብህን ችግር ሁሉ አውቃለሁ።
ምን ይመጣል ብለሽ ነው? እንደውም ከሁለት ነገር አድኜሻለሁ። አንደኛው ከአስመሳይ ጓደኛ፣ ሌላው ደግሞ ከአስመሳይ ፍቅረኛ።
እሷማ አይኗን አፍጥጣ መታ ልትወቅሰኝ ሞከረች።
እኔንም እኮ በር ላይ ጠብቃ ልታናግረኝ ሞከረች።
ከኔ የአንተ ትሻላለች።
ምን ትሻላለች? ያው አይደሉ እንዴ? ግዴታ በሰርግ ቀን መቅረት አለባት እሷ?
ለሁሉም ግን በጣም ነው የማመሰግነው ጭንቅ ውስጥ ብከትህም።
ስነግርሽ አላመንሽኝም አይደል? በጣም ደስተኛ ነኝ። ያው እንደነገርኩሽ ትልቁ ደስታ ሊመጣ ሲል የሆነ የሚመጣ ሀዘን አለ።
እራት ላቅርብ።
እኔ ግን ውጭ በልቻለሁ።
እኔ አንተን ስጠብቅ አልበላሁም።
Okay እሺ፣ ላባላሽ።
ማነው? እንዴ አንተ አታፍርም?
የኔ ፍቅር እባክሽ፣ እባክሽን ይቅር በይኝ፣ እባክሽ ተለመኝ። የኔ ፍቅር የኔ እመቤት እባክሽን ይቅር በይኝ።
ልቀቀኝ እግሬ። እንደው አታፍርም? አይንን በጨው አጥበህ ትመጣለህ።
አይደለም እኮ የኔ ፍቅር።
ዝም በል። እኔ የአንተ ፍቅር አይደለሁም።
ይኸውልሽ የኔ ፍቅር፣ አንቺም እኮ አጥፍተሻል። የገዛ ጓደኛዬን እኮ ነው ያገባሽው።
ደግ አደረግኩ። እሱን በማግባቴ ደስ ብሎኛል።
አውቃለሁ፣ ተናደሽብኝ እንጂ እኮ እንደምትወጂኝ በደንብ አውቃለሁ።
ኧረ እባክህ ነው እንዴ? እንዳንተ የምጠላው የቅርብ ዘመድን ሰይጣንን ብቻ ነው። አሁን ከቤቴ ይውጣልኝ።
እባክሽ እባክሽ ተለመኝኝ የኔ ፍቅር። ሁሉንም ነገር ያደረኩት በምክንያት ነው።
ምን አይነት ብቁ ምክንያት ብታገኝ ነው ሰርጌን እስከ መቅረት ድረስ ያደረሰ?
እንዴ አንቺና ናኦል የሆነ ነገር እንዳላችሁ ሰምቼ ነዋ።
የነገሩን ሰዎች እንኳን አመንካቸው። የሆነ ሁሉ ለጥቅሜ ነው።
እሺ እሺ፣ በቃ ሁሉንም ጥፋቴን አምኛለሁ። እባክሽን ይቅር በይኝ እባክሽን።
አሁኑኑ ከቤት ይውጣልኝ።
አይደለም እኮ የኔ ፍቅር፣ ይኸውልሽ ቤትሽ ቤቴ ማለት እኮ ነው። እባክሽን።
ይሄ ቤት የኔና የባሌ ቤት ነው። ፖሊስ ሳልጠራ ውጣልኝ! በቃ ውጣልኝ!
እንዴ
ውጣልኝ! ውጣልኝ! ውጣልኝ!
ትሰማኛለህ? ሚስትን ውሰድልኝ።
ምን ማለትሽ ነው?
አቤል፣ ናኦልን እፈልገዋለሁ።
ታዲያ እኔ ምን ላድርግሽ?
አትሰማኝም እንዴ? በቃ ሚስትን ውሰድልኝ።
ቆይ ግን አንቺ ምንሽን እንደሚያምሽ እልል ብለሽ ከዳርሻት በኋላ።
አንተ አትፈልጋትም? እኔ ግን እፈልገዋለሁ።
እኔም እፈልጋታለሁ፣ ግን ምን ላድርግ? ምንም ማድረግ አልቻልኩም። አዝናለሁ።
አግኝታት ነበር?
አዎ፣ አልፈለገችኝም።
ምን ይገርማል ታዲያ? አንተ ሲያረከው ነገር ቀላል ነው እንዴ?
ሞኝ ነሽ ልበል? እኔና አንቺ ያለንን ነገር የማያውቁ ይመስልሻል?
የእኔ ግን ይቅርታ ሊያደርግልኝ ይችላል።
ዝም ብሎ ያገባት ነው የሚመስልሽ?
ቆይ እሺ ምን ላድርግ?
አላውቅም።
ታውቃለህ፣ እሷን ታረቃት። አንተ ከእሷ ጋር መታረቅ ላይ ትልቅ ድል ነው።
እስኪ በእናትሽ ተይኝ።
Hello hello hello፣ አቤል።
እንዴት አመሸሽ?
ደህና ነኝ። እንዴት አመሸ?
አለን።
ስራ እንዴት ነበር?
ጥሩ ነበር።
እራት ላቅርብ?
አይ ትንሽ ልቆይ።
ናኦል በጣም ይቅርታ አድርግልኝ፣ ህይወትህን በጠበጥኩት።
አንቺ ያደረግሽው ምን መሰለሽ? የሁለቱንም ማንነት ግልጽ አድርገሽ አሳየሽ። የጓደኛዬን ከሃዲነት እንዲሁም የፍቅረኛዬን ማለት ነው።
አትሸንግለኝ። በራሴ ጣጣ ውስጥ አስገብቼ ቤትህ እንኳን እንዳትሄድ አደረኩ።
አንቺን በማግባቴ አንድ አንቺ ከመዋረድ ዳንሽ፣ ሁለት እነሱን ተበቀልኩ። ተይው ሌላው ቢያንስ የእነሱ ሀሳብ ስላልተሳካላቸው በጣም ደስ ብሎኛል።
እሱማ ነግረኸኛል፣ ግን እኔን አለማግባት ትችል ነበር። እንዴት አያፍርም መጥቶ ሲያወራኝ።
እንደ እዚህ መጥቶ ነበረ?
አዎ መጥቶ ነበር፣ ግን ምን አይነት ሰው ነው?
እንግዲህ የጣለው ሲነሳበት ተናዶ ነው የሚሆነው። ከትዕግስት ጋር በፊት ነበረ መለያየት የነበረብን። ለነገሩ እኔ ነኝ የተሳሳትኩት።
ብዙ ምልክቶችን አይባት ነበር፣ ግን ብናደድባትም እንደዚህ ታደርጋለች ብዬ አላስብም ነበር።
በነገራችን ላይ ቤተሰቦቹ ደውለውልኝ እውነቱን ነግሬያቸዋለሁ።
ነገሩ ከእነሱ ምላስ ዳንክ። ያማች ጥሩ በጣም ጥቂት ነው።
ቤተሰቦች ውስጥ ጥሩ ናቸው። እሱ ከየት እንደበቀለ አላውቅም። የእናት ሆድ ዥንጉርጉር ነው ነገሩ።
እና ተረዱ?
አዎ ተረድተውኛል። እጅግ በጣም በጣም ነው ያዘኑበት።
እንኳንም ባል ያልሆነ ማንነቱን እንኳን አወቅኩ። ፈጣሪ ጥሎ አልጣለኝም።
እስቲ አሁን ትዳሩ የውሸት ቢሆንም የእውነት አይነት ድባብ እንዲኖረው እስቲ ቤቱን ሙቅ ፏፈሽ አድርጊው እስቲ።
እሺ። እሺ ምን ልታዘዝ?
ሄሉ ይቅርታ።
ቆይ ቤቴ አትምጣ አላልኩም እንዴ?
አልቻልኩም። የምር እኔ እንቅልፍ አጥቻለሁ። ያለ አንቺ ሁሉም ነገር ከብዶኛል።
ኃጢአትህ ነዋ እንቅልፍ የነሳ። ልትጥለኝ ስትሞክር ስላልወደኩልህ ተናደ ነው።
ተይ ሄሉ እባክሽ እንደዛ አታስቢ።
እንዴት ላስብ? እንዴት እንዳስብ ነው የፈለግከው? ቆይ ምን አድርጊ ነው የምትለኝ አንተ?
አግቢኝ።
ሁለት ጊዜ ሁለት ጊዜ እኮ ማግባት አይቻልም። አንድ ባል ነው እንዳገባ የተፈቀደልህ።
እና ፍቺዋ።
አለማፈር ግን ይገርማል። አሁን ቤቴን ለቀህ ውጣልኝ።
ሄሉ የምር ይቅርታ ሳታደርጊልኝ ከዚህ ቤት አልወጣም።
መቼም እንዳታስበው።
ቆይ ግን አንቺ ከእሱ ጋር እንድገዳደል ትፈልጊያለሽ?
ከዚህ የተሻለ ሀሳብ እንደማታስብ አውቃለሁ።
እባክሽን፣ እባክሽ፣ እባክሽን።
እኔ እኮ ሞቻለሁ። Already እኮ ገለኸኛል። የሰርጌ ቀን እኮ ገለኸኛል። የሞተ ሰው ማስነሳት ትችላለህ?
እንደሱ እኮ አይደለም።
እኔ ልውጣ።
እኔ እወጣለሁ።
አንቺ ትንሽ አታፍሪም እንዴ? ዝም ብለሽ ዘው ብለሽ ስትመጪ።
ናኦሊ፣ እኔ ያላንተ መኖር አልችልም።
ምን ማለት ነው ያለ አንተ መኖር አልችልም ማለት? ያለ ጓደኛህ መኖር አልችልም ማለትሽ ነው?
ቆይ አንቺ ግን አታፍሪም? ትንሽ እንኳን አይሰማሽም?
ይኸውልሽ ሰዓት ሳትመርጪ ቤቴን እንደፈለግሽ የምትሆኝበት አይደለም። እሺ?
ኧረ አይደለም እንዴ፣ ባሌን ይዘሽ እኮ የተቀመጥሽው።
አንቺስ ባሌን ስትወስጂ
አሁን አቤልን መውሰድ ትችያለሽ።
ያምሻል እንዴ አንቺ?
አያመኝም። ያኔ ተሳስቼ ነበረ። አሁን ግን ባሌን እፈልገዋለሁ።
ምን?
አዎ ሚስቴ እንዴት አይነት ሴት እንደሆነች ብታይ።
ምን ነው ከዚህ በፊት ተዋወቁ ነበር እንዴ?
ትውውቃችንማ በንጹህ እህትና ወንድም ነበር። አሁን ግን ትውውቃችን ተለይቷል።
ቆይ ልትታበሉኝ ነው እንዴ? ቆይ ሀሳባችሁ።
አሁን ውጭልኝ።
እባክህ እባክህ
ውጭ አልኩሽ እኮ።
አንተንም እንደማለቅህ አንቺንም እንደማለቅሽ ግን ወቂው። እሺ
በቃ ይዙ ውጪ። እንዴት ደስ ይላል! ባለትዳር ሰዎች ግን ታድለው።
እንዴ አንተም እኮ ባለትዳር ነህ።
የእውነትሽ ነው?
የውሸትም ቢሆን።
አንድ ነገር አስቤ ነበር።
ምን አሰብክ?
ትዳራችንን ለምን የእውነት አናደርገው? ካልፈለግሽ ግን ችግር የለውም።
እንደዛ ማለት አይደለም።
ሁለታችንም መጥፎ ሰዎች አይደለን። መጥፎም ነገር ደግሞ አላደረግንም፣ ተደረገብን እንጂ።
አውቃለሁ። እኔ ባንተ ቅር ብሎኝ አያውቅም። ለእኔ በጣም ጥሩ ሰው ነህ።
እኔ ሀሳቤን ነው የነገርኩሽ። አንቺ በሚገባ ማሰብ ትችያለሽ።
እሺ፣
ግን እንዳትጨነቂ።
አይ አልጨነቅም። ግን አንድ ጥያቄ ልጠይቅ።
እሺ ጠይቂኝ።
ቆይ ባሌ ባትሆን ምንድን ነው የሚፈጠረው? ከዚህ በኋላ ጥያቄን ባልቀበል?
ምንም አይፈጠርም። ለጊዜው እስከሚተውን ድረስ እንደዚሁ እንኖራለን። ከዛ እኔም ወደ ቤቴ እሄዳለሁ።
እሺ ባገባስ?
ያኔ የእውነት እንኖራለን ማለት ነው።
ማለት?
ማለትማ አንድ መኝታ ቤት እንተኛለን፣ ልጆች እንወልዳለን። ከዛ የሚለየን ነገር አይኖርም ማለት ነው።
እሺ ጥያቄ ተመልሶልኛል። ግን ትንሽ ጊዜ ስጠኝ።
ችግር የለውም። የፈለግሽውን ያህል ጊዜ መውሰድና ማሰብ ትችያለሽ።
እሺ በወሬ ያዝኩክ፣ እራት ላቅርብልህ።
አቤት፣ ፈለከኝ?
ብርድ ልብስ አልሰጠሽኝም።
ኦ እረስቼው። ና ተቀመጥ። ና እዚህ ጋር ተቀመጥ። ና ተጠጋና እዚህ ጋር ተቀመጥ።
ምን አስተከዘሽ?
ተክዤ አይደለም፣ እያሰብኩ ነው።
ምን አስበሽ?
ባሌ ላርገው አላርገው ብዬ።
ያን ያህል አስጨንቆሽ?
ትፈርድብኛለህ ባልጨነቅ፣ እምነቴን ሁሉ እኮ ነው ያጣሁት።
ይገባኛል። ወንድ ማመን ከበደሽ አይደል?
ትክክለኛ ሰው ሲመጣ ግን ማመን ግዴታ ነው።
ለማንኛውም አትጨነቂ።
አሁን ብርድ ልብስ እንድሰጥ ትፈልጋለህ?
ለምንድን ነው ቀድመሽ ያላመጣሽልኝ?
ምክንያቱም ይህ ስለሆነ አልጋ።
የምርሽ ነው?
አዎ የምሬ ነው።
አመሰግናለሁ። የምር ጥሩ ባል እንደምሆንልሽ ቃል እገባለሁ።
እኔም።
አንቺማ ጥሩ ነሽ። ምን አጎደልሽ?
የሆነ ሲሆን ይለያል።
እሺ እጠብቃለሁ።
እየጠራሁ አልሰማኝም እንዴ? ወይስ ባልሰማ እየሄድክ ነው?
እሺ ምን ልታዘዝ?
ቆይ ግን አንተ በሚስትና ብር ስትቀልድ የለም ሲባል አልሰማህም?
ሰምቻለሁ። ታዲያ ለምን በእኔ ፍቅረኛ ለምን ቀለድክ?
በጣም ይቅርታ። አሁን ግን ፍቅረኛን መውሰድ ትችላለህ። እሺ።
በነገራችን ላይ በህይወቴ ውስጥ ትልቁን ውለታ የዋለ አንዱ ሰው አንተ ነህ።
እንዴት?
ሚስት የምትሆን ሴት ናት የሰጠኸኝ። አፍቃሪ፣ ተንከባካቢ፣ የምትገርም ልጅ ናት።
ተው እባክህ። ቆይ ከመቼ ነው ፍቅር ውስጥ የገባችሁት? እባክህ።
ይኸውልህ ትክክለኛ ሰው ሲገኝ ጊዜ መፍጀት አያስፈልግም።
ስማ ወንድም ናኦል፣ ለመጨረሻ ጊዜ ላስጠንቅቅ። ስለነበረን ጓደኝነት አስብና ከእሷ ጋር ያለህን ነገር አቁም። ከዛ እኔ እናንተ ደግሞ ወደ ቀደመ ወንድምነታችን እንመለሳለን ማለት ነው።
ስማ አቤላ፣ እኔ እናንተ ብዙ ክፉና ደግ ነገር አሳልፈናል። ብዙ ያደረክልኝ ነገር አለ፣ እኔም ብዙ ያረኩልህ ነገር አለ። ግን ይህንን ነገር እንዳረግልህ በፍጹም እንዳትጠብቅ።
ምን? የመጨረሻው መልስ ይሄ ነው ማለት ነው?
አዎ።
ትሰማኛለህ? በሚፈጠረው ነገር ጭራሽ እንዳይጸጽትህ እሺ? ጭራሽ ህይወታችሁን መራራ ነው ማደርግልሽ።
አታስብ፣ አይሆንም። ምክንያቱም ምን ያህል ጣፋጭ የሆነች ሚስት እንዳለችኝ አታውቅም እንዴ?
መቼስ እኔን ለማናደድ መሆን አለበት እንደዚህ የተመረጡ ቃላቶችን የምትጠቀመው።
እሱ እንደፈለግክ ማሰብ ትችላለህ። ለማንኛውም ሚስቴ በጣም ጣፋጭ ናት፣ ተመችታኛለች። አሁን እየጠበቀችኝ ነው። ስማ፣ አንተና ትዕግስት ህይወታችንን ለመበጥበጥ በፍጹም እንዳታስቡ እሺ?
አይመለከተኝም።
እንዴት ነው የማይመለከትሽ? እንዴት ነው የማይመለከትሽ? እዚህ ሁሉ ጣጣ ውስጥ የገባሁት እኮ በአንቺ ምክንያት ነው። እንዴት ነው ምን አደረግኩኝ የምትይኝ? አንቺ ለአንቺ ብዬሽ አይደል እንደ ይሄን ሁሉ ነገር እኔ ተውኩትኝ? እንዴት እንደዚህ ትይኛለሽ?
ልቀቀኝ ወደዛ።
አልለቅሽም። ይኸውልሽ እኔም ለህይወቴ እንደተበላሸ አንቺም ይበላሻል። እንዴት ነው የምታስቢው አንቺ?
እኔ ምን አደረኩኝ? ፈልገው የገባበት ሲጀመር
በአንቺ ማንም ፈልጎ የገባበት ነገር የለም። አንቺም ፈልገሽ እኔም ፈልጌ ሁለታችንም ለጥቅማችን ብለን።
ታዲያ እሺ ምላክ ታዲያ አሁን
ተረጋጊ፣ በቃ እሺ፣ አሁን ተረጋጊና ወደ መፍትሄያችን እንግባ። እሺ ተረጋጊ። እንዴ
አያገባኝም።
ልታሳብጂኝ ነው እንዴ?
አያገባኝም።
አንቺም ፈልገሽው የሆነው ነገር ነው አሁን እንደዚህ እኔ ላይ
በቃ አትጩብኝ፣ አትጩብኝ።
ደሜን እያፈላሽ ነው።
የራስ የራስ ጉዳይ።
ትዕግስት፣ ደሜን እያፈላሽ ነው። እንዴ አንቺ ስለ መፍትሄው ማውራት ሲገባን እንደዚህ ትጮህብኛለሽ።
ታዲያ ለምን ታንቀኛለህ?
ሁሉንም ነገር ማደርገው አንቺን ማጣት ስለማልፈልግ ስለምወድሽ ነው። ስለዚህ አሁን መፍትሄውን ተረጋግተን እናስብ። እንዴ የልጅ ጨዋታ ለምን እንጫወታለን? ወይኔ
ትሰማኛለህ? አንተ እንደፈለግክ መሆን ትችላለህ። እኔ ግን ከኖር ውጭ መኖር አልችልም። እንዴትም ፈለግ ከዛች እርኩስ ሚስት እጅ አውጣለሁ።
ቆይ።
እኔ መቼ አልሰማሽም ብዬ አውቃለሁ። ምን ሆነሻል? እኔም እኮ ሚስቴን ያጣሁት።
እኔ ስለሱ አይመለከተኝም።
እንዴት ነው የማይመለከትሽ? ቲጂ ስነ ስርዓት ያዥ። ሚስቴን ያጣሁት እኮ ያንቺን ምክር ሰምቼ ነው አይደል?
ትሰማኛለህ? እኔ ስለአንተ ሚስት መስማት አልፈልግም። ሲጀመር ምንም የማያውቀው ልጅ ጎትታ እዚህ ነገር ሲያስገባችሁ የአንተ ሚስት ነች።
የማይመስል ነገር አታውሪ እሺ።
ምን ነው የማይመስልህ?
እሷን ጥፋተኛ ለማድረግ አትሞክሪ እባክሽ። ስለ ወንድ ልጅ የማላውቀው ምንም ነገር የለኝም። ምን ብሎ ሊያሳምናት እንደሚችል ሁሉ አውቃለሁ
እኮ። አንተ እሱን ተጠቅመህ የራስህ አድርጋት። ሲጀመር ትዳራቸው የውሸት ነው። ለማለት በጣም ቀላል ነው።
እሱስ አይመስለኝም እባክሽ። አሁን ላይ የእውነት ሆኗል።
አይ እንደዛ እንኳን አያረጉም።
አድርገውታል። ከዚህ በኋላ እንዴት ታግዬ ሚስቴን መመለስ እንዳለብኝ እራሱ አላውቅም።
ሲጀመር አንተ ነህ ጠላቴ። ከደህናው ባል ያጣላኝ አንተ ራስህ ነህ።
ምን አልሽ አንቺ? ትሰሚኛለሽ? አልናገርም ብዬ እንጂ ተበዳዩ እኮ እኔ ነኝ። ሰርጉን ቅርና አሳብዳት ያልሽኝ አንቺ አይደለሽ እንዴ?
አቤል በፈጠረ አጨቅጭቀኝ ካሁን በኋላ።
ይኸውልሽ ሁሉንም ነገር ያበላሸሽው አንቺ ነሽ። እንዳበላሸሽው መልሰሽ የምታስተካከዩም አንቺው ራስሽ ነሽ።
ቆይ እኔ ምን አድርጌ አስተካክለዋለሁ?
አላቅልሽም። እዛው ቤታቸው ድረስ ሄደሽ ማጣላት ካለብሽ ታጣያቸዋለሽ።
እኔ ምንም አላቅም። የሆነ ነገር ግን መፍጠር አለብን። እኔ እኮ ማበዴ ነው።
አላውቅልሽም።
አቤል ቀን በቀን ጸባይ የተቀያየረ ነው። ነውስ ካጣት በኋላ ቆጨ።
ቁጭት ብቻ መሰለሽ የእግር እሳት ነው የሆነችብኝ።
እንደዛ ከሆነ አንተም የራስን ለማምጣት ሞክር፣ እኔም የራሴን ለመመለስ ልሞክር። ለማንኛውም ወደ ቤት ልሂድ።
እኔ የምልሽ ቆይ ግን ዛሬ ለምንድን ነው ከቤት ያልወጣሽው?
እኔ እንጃ፣ ሰሞኑን እየፈራሁ ነው።
ምን የሚያስፈራ ነገር አለ?
እኔ እንጃ፣ ትዕግስትና አቤል በቅናት ተነሳስተው አንድ ነገር እንዳያደርጉኝ ፈራሁ።
አይ እዛ የሚያደርስ እንኳን አቅም አይኖራቸው፣ አትፍሪ።
እሺ ግን ናኦሊ፣ አንድ ነገር ብጠይቅ ይደብራል?
ምን ችግር አለው? ጠይቂኝ።
አይ ግን በቃ ይቅር እንተው፣ አስፈላጊ አይደለም።
ንገሪኝ፣ ማወቅ እፈልጋለሁ። ችግር የለውም።
አይ ምንም ነገር አላውቅም። አንድ ነገር ያስፈራኛል። ከትዕግስት ጋር ያላችሁን ነገር መቆሙን አውቃለሁ፣ ግን ተገናኝታችሁ አታውቁም? መንገድ ላይም ቢሆን።
አይ ማግኘት አልፈልግም። ፈጣሪ ከአንቺ ውጪ እንዳይ አልፈቀደልኝም።
እሱስ ልክ ነህ። አሁንም ከአንተ ውጭ ማየት አልፈልግም።
አጉል ሰዓት መጣሁ መሰለኝ ዝም ዝም አላችሁ።
ስሜታችን አይነግርሽም?
ይህን ስሜት ከኔ ጋር ገና ስለነበር ብዙም comfort አይነሳኝም።
አዎ ከእሷ ጋር ሲሆን ደግሞ የበለጠ ደስ ይላል። ለዛ ነው።
አውቃለሁ። ሲመስለኝ እሷ ግን ከአቤል ጋር የምታሳልፈው ጊዜ በጣም ደስ ይላት ነበር።
ስለምን ጊዜ ነው የምታወሪው? እኔና አቤል እንደዚህ አይነት ጊዜ አሳልፈን አናውቅም።
አይደለም። ለማንኛውም ልናገርሽ ፈልጌ ነው የመጣሁት። ውጭ ወጣ እናውራ ወይስ እሱ ይወጣልና እናውራ?
ከቤቱ ወዴት ይውጣ? እኔም በዛው የሚሄድበት ቦታ ስላለኝ አብረን እንወጣለን።
ወዴት ነው የምትሄጂው?
የሆነ ቦታ ደርሼ እመጣለሁ። አሁን ነው የምመጣው። ይኸውልሽ ትዕግስት፣ እኛ ቤት ባመጪ ደስ ይለኛል። ከዚህ በፊትም ነግሬሻለሁ፣ ግን እየሰማሽኝ አይደለም።
አዎ፣ ምክንያቱም አንቺ ቤት መጥቼ የምፈልገውን እቃ ሳልይዝ መመለስ አልፈልግም።
ምንድን ነው ደግሞ እኔ ጋ ያለሽ እቃ?
ናኦሌን ነዋ።
ናኦሌን እንደ እቃ መቁጠር አቁሚ። ምክንያቱም አለልሽ አይደል እንዲ አቤል።
ለማንኛውም አትሸወጂ፣ ሴት ልጅ ነሽ፣ እድሜሽ ላይ አትጫወቺ። በነገራችን እኔን በጣም ነው የሚወደኝ።
እሱን አታስቢ። መውደድ አለመውደዱን ትተነው ባጠላኝ ብለሽ ተመኝ።
ብቻ ለማየት ያብቃሽ። እኔና እሱን አንድ ቀን አልጋ ላይ ታገኝናለሽ።
ናኦሊ እንደዚህ አያደርግም።
ሲመስለኝ ናኦልን ከኔ በላይ የምታውቂው ያክል እያስመሰልሽ ነው።
አዎ፣ በጊዜ ብዛት ከሆነ አንቺ ከኔ በፊት ልታውቂው ትችያለሽ። አሁን ግን ናኦሌ ከኔ በላይ የሚያውቀውና የሚረዳው ሰው የለም።
ምን ነው ቀብረን ጸድቀናል አላችሁ?
ለማንኛውም ከአንቺ ጋር ማጠፋው ጊዜ አልተረፈኝም። መሄዴ ነው።
ሂጃ።
አቤል ምን ነካ? እንዴት ይህንን አምነህ ትቀበላለህ?
እሷ የራሷን ምርጫ ይዛ የአንተን ህይወት አበላሽታለች። ወይ ከትዕግስት አልሆንክ ወይ ከሄለን ጋር አልሆንክ። አሁን የራስን ውሳኔ መወሰን አለብህ። እንዴ እነሱ እኮ እርስ በርስ ተሳስረዋል። አንተ ነህ ብቻህን የቀረኸው። አቤላ ንቃ፣ ንቃ፣ አትፍዘዝ፣ ነቃ በል፣ ንቃ አቤል።
ለምን ተመለሰሽ መጣሽ? ደግሞ ምን ቀረሽ?
ባል እንዴት ትሄዳለህ ብዬ ነው። ለዛውም ደግሞ ካስመሳይ ሴት ጋር።
ሚስቴን አስመሳይ አትበያት።
ያው አንተ የሷ ስህተት መደበቅ ስለማይሰለች እንጂ እየተደበቀች አቤል እንደምታገኘው አልነገረችም።
ይኸውልሽ ይሄ የፈጠራ ወሬሽን ማለት ነው ለእኔ አትንገረኝ እሺ።
እኔ እንደውም መናገሬን አላቆምም። አንተን ከፈለክ አትስማኝ።
እንዴት ነው የምታስበው? ያን ሁላ ያረጋትን ሰው ተመልሳ የምትፈልገው ይመስልሽ?
እኔ እሱን አላውቅም። እኔ ግን አልናፈቅኩም።
ትዕግስት ምን እየሆንሽ ነው?
ናኦሌ፣ በአንድ ጥፋት ምክንያት እኮ ይቅር አላልከኝም። በጣም ነበር እኮ የምትወደኝ። ናሁንስ መረዘችህ።
በኋላ የሚጸጸትሽን ነገር አታድርጊ። እንዴ ጓደኛዬ ነበረ። አንቺ ከጓደኛዬ ጋር ያደረግሽው እያንዳንዱን ነገር ስታስቢው ትንሽ እንኳን አታፍሪ?
ሁሉም ነገር እኮ ጸጸት ሆኖብኝ አልፏል። ቆይ እሺ አሁን ለምን ይቅር የማትለኝ?
በቃ ይቅር ብዬሻለሁ። አሁን ተነስተሽ ውጪልኝ። ይኸውልሽ ሄሉ፣ አንድ ጊዜ ላስረዳ።
ምንድን ነው የምታስረዳኝ? ከኔ ምን አተህ ነው? ምን ከለከልኩ?
እንደዛ አይደለም። ራሷ ነች የሆነ ነገር እንደተፈጠረ ለማስመሰል የሞከረችው።
ምንም ነገር ቢሆን ይሄንን ላምን አልችልም።
ይኸውልሽ ሄሉ፣ ሄሉ፣
ትዕግስት እዚህ ምን ትሰሪያለሽ?
ባሌ ጋር መጥቼ ነው። ሄለን ወጣ ስትል አሪፍ ጊዜ አሳለፍን። ግን አንተ ሞኝ አትሁን እባክህ። አንዳንዴ
እንዳጨርሽው። አንቺ ግን ምን አይነት ሴት ነሽ? ትንሽ እንኳን አይሰማሽም እንዴ? ቆይ ምንድን ነው የሰውን ህይወት ለማበላሸት እንደዚህ መጣደፍ?
ይኸውልህ አቤል፣ ያንተን ባላቅም የኔ ህይወት ግን ተበላሽቷል።
እባክሽ እሱን ተይው። የኔና ያንቺ ህይወት እኮ ፈቅደንና ወደን ነው በገዛ እጃችን ያበላሸነው።
አንተማ ሲጀመር የጅልነት እንደሆነ የታወቀ ነው።
ወይኔ አቤል፣ ወይኔ አቤል። አንቺ እኔ አምኜሽ ሰርጌ ላይ ስለቀረው ጅል ነበርኩኝ ማለት ነው? ነበር ወይ?
አዎ። አንድ ነገር ልንገርህ፣ ሲጀመር አንተ ለምንም አትሆን ሰው ነህ። ቆይ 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 ግን እሺ ብለህ ልታገባኝ ነበር?
አዎ አዎ፣ አገባሽ ነበር።
ደፋር ነህ እባክህ። የአንዲትን ሴት ህይወት ለማበላሸት በሰርጓ ቀን የቀረን ወንድ ነው አምኜ የማገባው?
ይህንን ነገር ግን ከልብሽ ነው የምታወሪው?
ለምን ብዬ እቀልዳለሁ?
እሱስ ልክ ነሽ። ለምን ትቀልጃለሽ? አንቺ ግን ምን አይነት አረመኔ ሴት ነሽ? ያን ሁሉ የሚያማምር ጊዜ ከኔ ጋር ስታሳልፊ ምንም ስሜት ተሰምቶሽ አያውቅም ማለት ነው?
በእውነቱ አዎ፣ አንተ ለኔ አሻንጉሊቴ ነበርክ።
ምን? አንቺ ምን አይነት አውሬ ሴት ነሽ? ምን አይነት አውሬ ነሽ?
ልቀቀኝ!
ሰሚኛለሽ?
ልቀቀኝ!
እነዛ ከአንቺ ያሳለፍኳቸው ጊዜያቶች እንዲቆጩኝ ያደረግሽው ጭራሽ አሻንጉሊትሽ ነበር ወይ?
ልቀቀኝ!
አለቅሽም፣ አለቅሽም።
ልቀቀኝ! አልነካኝም።
የእጅሽን ታገኛለሽ። ድጋሚ ዓይንሽን ማየት አልፈልግም። ይኸውልሽ እንዲህ እንደቀለድሽብኝ ህይወቴን እንዳበላሸሽው ያንቺንም ህይወት አበላሸዋለሁ።
ቆይ ምን ሆነሽ ነው? እኔን አታምኚኝም እንዴ? ለምንድን ነው እንደዛ ያሰብሽው?
አቤልም እንደዚህ ነበር የሚለኝ።
እኔና አቤል እኮ የተለያየን ሰዎች ነን።
ቢሆንም አንዴ እምነቴን አጥቻለሁ። ድጋሜ ሲፈጠር ማየት አልችልም።
የተፈጠረውን ላስረዳሽ።
አልፈልግም። ግን ለሌላ ጊዜ ሰዓቱ ሲደርስ አይደለም ለመጠንቀቅ መሞከር የነበረብህ። ገና ሳይታሰብ ነው መጠንቀቅ ያለብህ።
እሺ እመኝ እባክሽ፣ ይቅርታ ከልቤ ነው።
እሺ፣ ድጋሜ እንደዚህ አይነት ስህተት ማየት አልፈልግም። እሺ።
አይደገምም፣ አታስቢ።
ምንድን ነው እንደዚህ የምታየኝ?
ምን ያህል ነው የምወድሽ እያሰብኩ ነው።
እኔም እኮ በጣም ነው የምወድህ። ከዚህ በኋላ ግን ማንም የኛን ህይወት እንዲበጠብጥ አልፈልግም።
እሺ የኔ ውድ። Hello። ምን?
መች? አሁን?
ምን ተፈጥሮ ነው?
አቤል ትዕግስትን ደብድቦ እስር ቤት ገባ እኮ ነው የሚሉኝ።
ምን? በጣም ጉዳት እንዴ?
እንዴ፣ በድንጋይ ደጋግሞ መቷታል መሰለኝ። ጉዳቷ ከባድ ነው መሰለኝ።
ያሳዝናል። በእናት ምንም ቢሆን ጓደኞቻችን ነበሩ። ሄደን እናያቸዋለን።
አዎ፣ ግን መጀመሪያ የጀመርነውን መጨረስ አለብን።
ከዚህ በኋላ ማን ይረብሸናል?
ማንም።